መንግስት የኑሮ ውድነቱን ለማረጋጋትና ምርትና ምርታማነትን መጨመር ላይ ትኩረት ሰጥቶ እየሰራ ይገኛል። የኑሮ ውድነትን ለማረጋጋት ያስቀመጠውን አቅጣጫ በመተግበር ረገድ አበረታች ስራዎች መከናወናቸውን የሶማሊያ፣ የጋምቤላና የአፋር ክልል ምክትል ርዕሰ መስተዳደሮች ገልጸዋል። በተለይም በየአካባቢው ያሉ ጸጋዎችን ወደ ልማት በመቀየር ረገድ አበረታች ስራዎች መከናወናቸውን ነው የተናገሩት። የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኡስማን በክልሉ ባለው የምርት ዘመን 800 ሺህ ሄክታር መሬት መልማቱን ጠቅሰው በዘንድሮ ዓመት ደግሞ ይህን ወደ 1 ሚሊዮን ሄክታር ከፍ ለማድረግ እየተሰራ ነው ብለዋል። በክልል የአትክልትና ፍራፍሬ ምርታማነትን በመጨመር ረገድም ሽንኩርት፣ ቲማቲም እንዲሁም ሀብሀብን የመሰሉ ምርቶችን ከክልል አልፎ ወደ ሌሎች አካባቢዎች ለገበያ ማቅረብ ተችሏል ነው ያሉት። በሀገር አቀፍ ደረጃ የተቀረጸውን የሌማት ትሩፋት መርሃ ግብርን ተግባራዊ በማድረግ በተለይ የዶሮና እንቁላል ምርትና ምርታማነትን ለመጨመር እየተሰራ መሆኑን ገልጸዋል።
እንደ ክልል ሊለማ የሚችል መሬት በጣም ሰፊ ነው። ከ100 ሚሊዮን ሄክታር በላይ ነው። ስለዚህ ይህን 100 ሚሊዮን ሄክታር ቢያንስ በየአመቱ የተወሰነ ወደ ልማት እያስገባን የኑሮ ውድነትን ማሻሻል እንችላለን በሚል ከ800 ሺህ ሄክታር በላይ መሬት ለማረስ ተሞክሯል። አሁን የምርት ዘመን በተለይ በዚህ ወቅት ዝናብም እንደዚሁ ከ1 ሚሊዮን ሄክታር በላይ ለማረስ እና ከ31 ሚሊዮን ኩንታል ለማግኘት እቅድ ይዘናል። በ cash crop ም እንደዚሁ የተለየ ለውጥ ለማምጣት እንቅስቃሴ ተደርጓል። በዚሁ መሰረት በአንዳንዶቹ ትርፍ አምራችም ጭምር መሆን ችለናል። በተለይ ሽንኩርትን፣ ሀብሀብ፣ cash ቲማቲምን በጣም ብዙ ምርት ነው ያለው። ወደ መሀል ሀገርም የማምጣት እንደውም ደግሞ ኤክስፖርት የማድረግም ስራ እየሰራን ያለ።
የጋምቤላ ምክትል ርዕሰ መስተዳደር ተንኳይ ጆክ በበኩላቸው በክልሉ በማር ምርት፣ በእንስሳት እርባታ፣ በአትክልትና ፍራፍሬ እንዲሁም የሰብል ምርቶችን ለመጨመር የተሰራው ስራ ውጤት እየተገኘበት ስለመሆኑ ተናግረዋል። አትክልትና ፍራፍሬዎችን በመስኖ በማልማትም የዋጋ ንረቱን በክልሉ ነዋሪዎች ላይ የፈጠረውን ጫና መቀነስ ተችሏል ነው ያሉት።
እንደ ጋምቤላ ክልል መሬታችንን እንበል፣ ውሃ እንበል፣ የንብ እርባታ የሚሆንበት ምቹ ቦታ አለ። እንስሳቶቹም በብዛት አለ። ቱሪዝምም ጭምር። እነዚህ እምቅ ሀብቶቹም ለይተን እንዴት aggressively የኑሮ ውድነት መረጋጋት የምንችልበት እድል እንዴት እንፈጥራለን? ይህ መነሻ ከተደረገ በኋላ ምርታማ ለመጨመር ብዬ ነበር። በተለይ እጃችን የነበረው ከመስኖ በተለይ ዝናብ ከምንጠበቅ ወደ ስምንት የሚሆን functional መስኖዎች አሉ። በ irrigation በተለይ ያልተለመደ ምርቶችም ክልላችን እንዲመረት ተደርጎ በተለይ ጨንቆርሴ፣ ቲማቲም፣ እነዚህ አትክልት ከሌሎች ክልሎች ነበር ስናመጣ የነበረው።
የአፋር ክልል ምክትል ርዕሰ መስተዳደር ኢለማ አቡበከር በክልሉ ምርትና ምርታማነትን ከመጨመር ባሻገር በእሁድ ገበያ አማካኝነት ምርቶችን ለሕብረተሰቡ በተመጣጣኝ ዋጋ ተደራሽ እየተደረገ መሆኑን ገልጸዋል።
ምርትና ምርታማነት ማብዛት የሚል ነው አንዱ የተሰጠው የነበረው አቅጣጫ። በዚህ ደረጃ በሀገር ደረጃ ትልቅ መረባረብ ነው የተደረገው። እንደ ክልላችንም ትልቅ መረባረብ ስራዎች ተሰርተዋል። በዚህ አግባብ ምርቶች በሀገር ደረጃ በስፋት እንዲመረቱ ተደርጎ ለመሀል ገበያ፣ ለሰንበት ገበያዎች ቅዳሜና እሁድም ጭምር ህብረተሰቡ በርካሽ የሚያገኝበት ሁኔታ እንዲፈጠር ስራዎች የተሰራበት ሁኔታ ነው የነበረው። ስለዚህ ከዚህ በፊት ለምሳሌ ሽንኩርት ብንወስድ 170 ደርሶ ነበረ በኪሎ። አሁን ግን 15 እና 20 ብር እየተሸጠ ያለበት አካባቢ አለ። ከአካባቢ አካባቢ ቢለያይም ዋጋው። እነዚህ አይነት ጥንካሬዎች፣ እንደዚህ አይነት መነሳሳቶች አመራሩ ውጤት በመሆናቸው በቀጣይ ደግሞ ከዚህ የተሻለ መሰራት እንዳለበትና ፓርቲያችን ደግሞ ለማህበረሰባችን ቃል ገባው መሰረት ቃሉን መተግበር የሚችል ፓርቲ መሆኑን ያሳየበት ሁኔታ ነው የገመገምነው።
የኑሮ ውድነትን ከማረጋጋት ጎን ለጎን ለስራ ዕድል ፈጠራ ትልቅ ትኩረት መሰጠቱንም ምክትል ርዕሳነ መስተዳደሮች ተናግረዋል። የብድር አቅርቦት፣ የመስሪያ ቦታና አስፈላጊውን ድጋፍ በመስጠት የስራ ዕድል ፈጠራን ለማጎልበት እየተሰራ መሆኑንም እንዲሁ።
ባለፉት 9 ወራት አጠቃላይ ከአፈጻጸማችን ከ100% በላይ ነው። ከ110 ሺህ በላይ ነው የስራ እድል የተፈጠረው። ይሄ ማለት ክልሉን የሚመጥን ቁጥር አይደለም፣ ግን ቋሚ የስራ እድል የፈጠርንባቸው ናቸው። ካለው አቅም አንጻር ግን ከዚህ በላይ መሄድ ይቻላል።
ስራ አጥነት ምን ያህል ቁጥር አለ? Aggressively በዚህ አመት ምን ያህል መሳካት አለበት? ይሄ በክህሎት መር መነሻ ሲናድረግ ከ18 ሺህ በተጨባጭ በ12 ወረዳዎች፣ በአንድ ልዩ ወረዳ እና በአንድ ከተማ ስራ እድል እንፈጥራለን።
ስራ እድል ፈጠራ ላይ በተመሳሳይ ደግሞ አገራዊ አጀንዳ ነው። አጠቃላይ በፌዴራል ደረጃም በተሰጡ አቅጣጫዎች መሰረት በተለያዩ አጋጣሚዎች የሚሰሩ ብዙ ስራዎች አሉ። እንደ ክልላችንም ደግሞ ወስደን በትኩረት እየመራን ያለ ነው። እንደ አፋር ስናነሳ የብድር አቅርቦት አልነበረም፣ financial ድጋፎች አልነበሩም። ባንኮች ጋር ደግሞ ኢንተርፕራይዞችን አስተሳስሮ ባንኮች ላይ የእድል ተጠቃሚነት ላይ መሰራት የነበረባቸውን ስራዎች የተሰሩበት ሁኔታ እምብዛም አልነበረም። ስለዚህ ማነቆ የሆኑ ጉዳዮችን ለይተን እነዚህ ማነቆ የሆኑ ጉዳዮች እንዲፈታና ማህበረሰባችን ከዚህ ተጠቃሚ እንዲሆን፣ በተለይ ወጣቱ የእድል ተጠቃሚ እንዲሆን ነው እያደረግን ያለ ነው።
በሀገር አቀፍ ደረጃ አሁን ላይ 970 የእሁድ ገበያዎች የተቋቋሙ ሲሆን የእሁድ ገበያዎች ምርቶችን በተመጣጣኝ ዋጋ ተደራሽ በማድረግ የኑሮ ውድነቱን ለማረጋጋት ትልቅ ሚና እያበረከቱ ይገኛሉ።